ረመዳን له مكانة عظمى في ديننا። ረመዳን በዲናችን ትልቅ ቦታ ነው የተሰጠው። أولا መጀመሪያ فهو الركن الرابع من أركان الإسلام። ረመዳን ከዲን الإسلام አርካኖች ምሰሶዎች ውስጥ አንዱ ነው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان የምንለው አራተኛው ማዕዘን ነው ረመዳን። አራተኛው መሰረት ነው ረመዳን። وصوم رمضان፣ ረመዳን ትልቅ ደረጃ አለው። ثانيا ሁለተኛው وفيه نزل القرآن፣ ቁርአን የወረደው በዚሁ ረመዳን ወር ላይ ነው። يقول الله تعالى አላህ ምን ይላል? شهر رمضان الذي أنزل فيه القرآن። ይህ شهر رمضان የረመዳን ወር ቁርአን የወረደበት ወር ነው ይለናል። ቁርአን የወረደበት ከወረደበት ወር በላይ ደረጃ የተሰጠው ወር አለ። ثالثا ሶስተኛው وفيه ليلة خير من ألف شهر፣ በዚህ በረመዳን ውስጥ አንድ ሌሊት አለች ከ1000 ወር በላይ ዋጋ ያላት፣ ከ1000 ወር የምትሻል ሌሊት በረመዳን ወር ውስጥ ታቅፋለች። ረመዳን ትልቅነቱን አስተውሉ። አላህ ስብሓነሁ ወተዓላ ምን ይላል? ለይለቱል ቀድሪ፣ እቺ አንዲት ሌሊት አለች የተላቀች ሌሊት፣ ኸይሩም ሚን አልፍ ሸህር፣ ከ1000 ወር ትበልጣለች ይላል። እቺ ሌሊት የት ውስጥ ነው ያለችው? ረመዳን ውስጥ። رابعا አራተኛ تفتح فيه أبواب الجنة وتغلق فيه أبواب النيران وتصفد فيه الشياطين وتسلسل። በዚህ በረመዳን የጀነት በሮች ይከፋፈታሉ፣ የጀሃነም በሮች ይዘጋጋሉ፣ ሸይጣኖች ይታሰራሉ። የሚታሰሩበት ወር ነው። كما في مسلم من حديث أبي هريرة قال قال عليه الصلاة والسلام ነቢያችን ምን ይላሉ? إذا جاء رمضان፣ ረመዳን ሲመጣ فتحت أبواب الجنة፣ የጀነት በሮች ይከፋፈታሉ። فتحت مبالغة ነው፣ ይከፋፈታሉ። وغلقت أبواب النار፣ የጀሃነም ይዘጋጋሉ። وصفدت الشياطين፣ ሸይጣኖችም ይታሰራሉ ይላሉ عليه الصلاة والسلام. وفي رواية لأبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا دخل رمضان، رمضان በገባ ጊዜ فتحت أبواب السماء، የሰማይ በሮች ይከፋፈታሉ። وغلقت أبواب جهنم، የጀሃነም በሮች ይዘጋሉ። وسلسلت الشياطين፣ ሸይጣኖችም በሰንሰለት ይጠፈራሉ። أي درجة لرمضان፣ ደረጃውን አያችሁ። خامسا አምስተኛ النفل تعتبر كالفرض፣ ነፍል ሱና ሶላቶች የፈርድ ያህል ዋጋ ይሰጣቸዋል። ሱና ሁለት ረክዓ ሰግድ ፈርድ እንደሰገድክ ተደርጎ ነው የሚጻፍልህ። والفرض يعتبر ك70 فرض፣ አንድ ፈርድ ደግሞ ሰራ 70 ጊዜ እንደሰራሁ ተደርጎ ይጻፍልሃል። አንድ ዙሁር ብሰግድ በረመዳን 70 ዙሁሮች እንደሰገድክ ተደርጎ ይጻፍልሃል። درجات رمضان፣ ረመዳን ትልቅ ደረጃ ነው ያለው። سادسا ስድስተኛ باب خاص للصائمين፣ ለጾመኞች ለየት ያለ በር አላህ ጀነት ውስጥ አዘጋጅቷል። عن سهل رضي الله عنه عن النبي صلى الله عليه وآله وسلم قال ነቢያችን ምን አሉ? إن في الجنة بابا يقال له الريان፣ ጀነት ውስጥ አንድ በር አለ ስሙ ረያን የሚባል፣ يدخل منه الصائمون يوم القيامة፣ يوم القيامة ጾመኞች ይገቡበታል ወደዚህ በር ውስጥ። لا يدخل منه أحد غيرهم፣ ሌላ ማንም አይገባም ከነሱ ውጭ። يوم القيامة ከአላህ ፊት ተሰብስበው ይጠራሉ። يقال ምን ይባላል? أين الصائمون፣ እነዛ ጾመኞቹ የት አሉ? فيقومون ይቆማሉ። فيدخلون الجنة፣ ጀነት ረያን በሚባለው በር ይገባሉ። فلما دخلوا ከገቡ በኋላ يغلق الباب لا يدخل أحد غيرهم፣ ከነሱ ውጭ ማንም አይገባም። ለጾም ለየት ያለ በር መሰጠቱ ጾም ከአላህ ዘንድ ያለውን ደረጃ ያሳያል። ከጾሞቹ ሁላ ደግሞ የጾሞቹ አይነታ ደግሞ ረመዳን ነው። ነቢያችን በሌላ ሐዲስ ምን ይላሉ? كما في البخاري من حديث أبي هريرة قال قال عليه الصلاة والسلام ومن كان من أهل الصيام دعي من باب الريان። يوم القيامة ጾም ዱንያ ላይ አብዝተው የሄዱ ሰዎች በጾም የጾም በር አለ ረያን የሚባል፣ በዛ በር ይጠራሉ ይላሉ። ለሱ ለየት ያለ በር መዘጋጀቱ ለየት ያለ ደረጃ እንዳለው ያሳያል።
سابعا ሰባተኛ يزين الله في كل يوم جنته ويقول አላህ سبحانه وتعالى ጀነቱን በየቀኑ ያስውባታል። ረመዳን ገብቶ እስኪወጣ በየቀኑ አላህ ያስውባታል ጀነትን። ምን ይላል? يوشك عبادي الصالحون أن يسيروا إليك። ለጀነት ምን ይላታል? ምናልባት እነዛ ደጋግ ባሮቼ ወደ አንቺ እኮ የዱንያን ጣጣ ጨርሰው ሊመጡ ይችላሉ። ስለዚህ በጥሩ ሁኔታ ልታስተናግጃቸው ይገባል። ያስውባታል አላህ። ثامنا ስምንተኛ ረመዳን أوله رحمة፣ ረመዳን የመጀመሪያው እዝነት ነው። وأوسطه المغفرة መካከለኛው ማህርታ ነው። وآخره عتق من النار መጨረሻው ደግሞ ከጀሃነም ነፃ የሚሆንበት ወር ነው። የመጀመሪያው 10 ቀኖች ረሕማ ነው። መሀለኛው መግፊራ ነው። አላህ ባሮችን በመሀለኛው የሚመርበት ነው። የመጨረሻው 10ኛ ቀኖች ደግሞ عتق من النار ከጀሃነም ነፃ አውጥቻችኋለሁ የሚልበት ወር ነው። أسأل الله أن يرحمنا ويغفر لنا ويعتق رقابنا من النار። አላህ በመጀመሪያው 10ኛው ይዘንልን፣ በመሀለኛው ይማረን፣ በመጨረሻው ከጀሃነም ነፃ ያውጣን። አሚን اللهم አሚን። تاسعا ዘጠነኛ تستغفر الملائكة للصائمين حتى يفطروا ለጾመኞች መላኢኮች እስትግፋር ያደርጋሉ እስኪያፈጥሩ ድረስ። الله أكبر። መላኢካ አንድን ጾመኛ ጾሞ እስኪያፈጥር እስትግፋር ያደርጋሉ። أبعد هذه المكانة مكانة፣ ከዚህ በላይ እንግዲህ ደረጃ አለ? ለአንድ ነገር ከዚህ በላይ ደረጃ አለ?